ተሳስተሃል። ቤት እመለሳለሁ፣ አልቀርም። እኔ እናንተ መቼም አንለያይም።
ስንሮጥ ልክ እንደዚህ ክረምት ነበረ ማለት ነው።
ዛሬ ሞገስና ብሩክ ተነጋገሩ። ሞገስ ብሩክን፣ ብሩክ ሞገስን የኔ ቤት እንዳይሸጥ የፈለግከው ለምንድን ነው? ነገሩን አውቀህ ነው ዝም ዝም የምትለኝ? አሁን አወቅኩብህ። ምክንያቱ ምንድን ነው? ልጄ ብትሞት ምን ታገኛለህ? ምንድን ነው? በራሴ ንብረት ነው ግዛኝ አልኩህ እንጂ ስጦታ ወይንም ስጠኝ አላልኩህም። ችግርህ ምንድን ነው ብሎ ብሩክ ዛሬ ሞገስን ጠየቀው። የብሩክ ልጅ ደግሞ ግዴታ ወይዘሮ ቅድስትን ነው እንጂ መፈልገው ሌላ ሰው ማንንም ሰው አልፈልግም እያለች ነው። የሚቀጥለው ቪዲዮ ደግሞ ሞገስና ማለት በጣም እየተጣሉ ነው። ምክንያታቸው ምን እንደሆነ በማይታወቅ መንገድ ነው የተጣሉት። ምክንያቱም በመጀመሪያ ደረጃ ማለት ሞገስን ፈልጋ ነበረ ትዳሯን እየበጠበጠች ያለችው አውቃ ነው። የብሩክን ልጅም አውቃ ነው እየበጠበጠቻት ያለችው። የቤቷን ሰራተኛም አውቃ ነው። ምክንያቱም ሞገስ ዛሬ ባለሀብት ስለሆነ ብሩኬ ችግር ውስጥ ስለገባ አውቃ እንደዚህ በማድረጓ እንግዲህ ነገሮቹ ሁሉ ቀስ በቀስ እየተነቃባት ነው። እህቷ ደግሞ ወይዘሮ ኢፍራታ ከሞገስ ጋራም እያነካካቻት ነው። ከትዳሯም ጋር እንዳትሆን ከብሩኬም ጋር እንዳትሆን፣ እሷ ግን በመካከሉ እንደዚሁ እንደወደቀች አሁን ነው እራሷን የፈለገችው። ሞገሱም አቅሙ በቻለ በኩል ልክ ልኳን ነግሯት ነበረ። እሷ ግን ምንም ምላሷም አልተቻለም። እንደዚሁ በባዶ ሜዳ ቀረች። ልክ እሷ ከቤት እንደወጣችና ከሞገስ ጋራ እንደተገናኘች ከዛ እሱ ሰራተኛዋንና ሚስት ልጁን ይዞ ውጪ ወጥቶ ሆቴል ምን ምን ትፈልጋላችሁ እያለ እያማረጣት ነበረ። እሷ ግን በየቦታ እየቆመች መጠጣትም አለብኝ ብስጭት ብላ ምን እንደሚያረጋትም አታቅም። ሆቴል ውስጥ የሚያስተናግዱትም እሷ ጋር ቆመው ምን ትፈልጊያለሽ በሚሉበት ሰዓት እሷ አርፈህ ቁጭ በል ብላ ከወንዶቹ ጋራም እየተናነቀች ነው። ምንድነው እንደዚህ ያረገሽ? አንቺም ወደሽ አይደለም፣ ለነገሩ ሁሉም ነገር ይገባኛል ብላ ነበረ። ግን ወይዘሮ ቅድስትም እንግዲህ በጣም እሷ ልታግታት ሞክራ ነበረ። እግዚአብሔር ግን አስተረፋትና ወደ ቤቷ የተመታችበትን ቦታ ይዛ በእጇ ወደ ቤት ገብታ ልጅቷ ጋር ሄደ ነበረ። ምክንያቱም እንግዲህ የሰው ልጅ በፍቅር ነው ሰውን የሚገዛው። ልጅቷን የብሩኬ ልጅ በፍቅር ገዝታለች። በስተመጨረሻዋ ግን ቅድስት እግዚአብሔር ያሳምርላት። ምክንያቱም ከልጅቷ ጋራ ተጣብቃለች። እሷ ግን ምክንያቱም ምን እንደሆነ የቅድስት ምክንያትም አልታወቀም። እንግዲህ ዛሬ ደግሞ ሁለት ጓደኛ ማሞች መጥቶ ነበረ ገብተዋል። እንግዲህ እነኚህ ደግሞ እኔ ስማቸውን ብዙም አልገባኝም። ዛሬ እንግዳ ነው እየመጡትና አላገባህም እያለችው ነው። ለምንድን ነው የማታገቢኝ እያላት ነው እንግዲህ ያኛውም ይሄ ደግሞ እንግዲህ ስማቸው አልተነገረም። ስማቸው ይነገርላቸዋል፣ እንፈተፈትባቸዋለን ማለት ነው። ሰላም ጤና ይስጥልኝ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? መታችሁ like ስለምታደርጉኝ ሁላችሁንም አመሰግናለሁ። Like subscribe በማድረጋችሁ የደውሏ ምልክት እየተጫናችሁ ብታበረታቱኝ በጣም ደስ ይለኛል። መታችሁ የነበራችሁም subscribe ስለምታረጉኝ መታችሁ like ስለምታረጉኝ አመሰግናለሁ።
በዚሁ ቀጥሉ ማለት ነው። እኔ ከሁል ከምንም በላይ የገረመኝ ማለት ለምንድን ነው የሆቴል ውስጥ የሚያስተናግዱን ሰዎች ጠጥታ ጠጥታ ተነስታ አንገታቸውን የምትይዘው? እነሱ ታዲያ ምን አጠፉ? ወይዘሮ ማለት ሰውን አልፈልግም፣ አይናቸውንም ሰው ማየት አልፈልግም የምትይ ከሆነ ደግሞ ከቤትሽ እንዳትወጪ ነው የምለው። ያለበለዛ ብሩኬ የራሱን እርምጃ እየወሰደብሽ ነው። ከእንግዲህ በኋላ ወደ ቤት ገብተሽ ድሮንም በልቤ ፈትቻታለሁ፣ አደባባይ ወጥቼ ነው እያልፈታዋት ብሏል ብሩኬ። ጥሩ መልስ ለኦዲየንሶቹ ጥሩ መልስ ሰጥቷል። እንግዲህ ሞገስም ቁማር እንደሚጫወትብሽ ዛሬ በግልጽ አይተሻል። እንግዲህ ከእንግዲህ በኋላ ወይዘሮ ማለት አደባባይ ወጥታ ወንድ መለመን ጀምራለች ማለት ነውና አንድ ወንድ ተማምና ከሱ ጋራ የምትኖርን ወንድ በጥብጣ ስትወጥ ግፍ ነው። ስለዚህ እሱ ድሮንም ተናግሯል ብሩኬ ከልጅቷ ጋራም ከሰራተኛ ጋራም ተስማምተሽ የማትኖሪ ከሆነ ልጄን እኔ ማንም ሰው ልትለምድልኝ አትችልም። ስለዚህ ልጄን ሐኪም ቤት ወስጃት ልጄ እስከምትድንልኝ ድረስ ሰላምሽን አውርደሽ መቀመጥ ትችያለሽ። ልክ እሱ ብሩኬ እንደዛ ሲላት ነው አማራጭህን ውሰድ፣ ወይ ሰራተኛዋን ምረጥ ወይ እኔ ምረጥ። ስለዚህ ሰራተኛዋን ብትሄድ ምንም ችግር የለውም፣ እኔ ሁሉንም ቦታ እደፍነዋለሁ፣ ሁሉንም ቦታ እሰራለሁ ስትል አይ ይሄ ነገር አይመስለኝም፣ የልጅ የኔን ችግር ከተረዳሽው ልጄ በጣም ታማሚ ስለሆነች ልጄ በጣም ትጎዳብኛለች፣ የኔን ካልሰማሽ ደግሞ አማራጭ ምንም ነገር የለም፣ አንቺ መውጣት ትችያለሽ ብሎ መልስ ስሰጣት ነበረ። ግን እሷ እንደዛውም ሆና ቅድስትን ልታታግት፣ ቅድስትን ልታስገድል፣ ቅድስትን የሚገልልኝ ሰው ብር እጥፍ እሰጣለሁ እያለች ነበረ። እጥፍ እንግዲህ የምትሰጠው ከየት አምጥታ ነው? የሰው ህይወት አጥፍታ እሷስ እንዴ ልትኖር ነው ያሰበችው? በጣም የምትገርም ሴት ነች። በጣም ነው የምታሳዝነው። እንግዲህ ብዙ ነገር መጨረሻ ላይ ዞሮ ወደ ብሩኬም እንደምትመጣ ይችን ሴት ቅድስት ተናግራ ነበረ። እኔ ደግሞ ህፃኗ አንቺም አልወለድሻት እኔም አልወለድኳትም፣ ብዙ ነገር እላዋ ላይ ልታደርሺ እየሞከርሽ ነው። እዚህ ቤት እስካለው ድረስ እኔ ደግሞ ምንም ነገር እንድታረጋት አልፈልግም፣ ጆሮዬም እየሰማ አይኔም እያየ ብላ መልስ ሰጥታለች። እንግዲህ ከዛ በኋላ ነው ኤፍራታ ደግሞ እሷ ቤት እየተከታተለቻት ለምንድን ነው እችን ከዚህ ቤት የማትወስጫት? ለምንድን ነው እንደዚህ እያለቻት፣ ብሩኬ ደግሞ በስተመጨረሻ ላይ የብሩኬ ልጅ አትሞትም፣ እኔም ማግባት አንቺን አልፈልግም፣ ከኔ ቤትም አላስጠጋሽም፣ ከፈለግሽ እንደፈለግሽ መሆን ትችያለሽ፣ የብሩኬ ልጅም አትሞትም፣ የብሩኬ ልጅም ያዘጋጀሽላት ነገር ምንም ነገር ልታረግላት አትችይም ብሎ ሲነግራት ነው ይሄንን ምስጢር ኤፍራታ ነች የነገረች ካደለ ስትል ብላ ስትጠይቀው አያገባሽም ነው ያላት ሞገስ። ሞገስ እንግዲህ እህትማማች መካከል እየሄደ ነገሮቹን ወዝወዝ እያረገ ነው። ቁማሩም እንደቀጠለ ነው። ህፃኗም እንግዲህ ወይዘሮ ማነች ቅድስትን ነው የምትፈልገው። ሁሉም እንግዲህ በአጠቃላይ ቁማራቸውን ይጫወታሉ ማለት ነው። እንግዲህ የሞተውም ሰውም ተነስቶ ይመጣል ማለት ነው። እንግዲህ አብረን ይሄንን ድራማ አብረን ከመጀመሪያ እስከ መጨረሻ ምን እንደሚሆን አብረን እንከታተላለን ማለት ነው። ውድ ተመልካች ሰፈሩ እንግዲህ የኢትዮጵያ ሰፈር ነው። ደግሞ ኢትዮጵያ በጣም ነው የምታምረው። ቪዲዮውን like እያረጋችሁኝ subscribe እያረጋችሁኝ እስቲ አበረታቱኝ ማለት ነው። የሰው ቪዲዮ ለማውራት ራሱ እኮ በስማም ድምጻችን ስርዓት ማስያዝ ያለብንና ትንፋሼ ቀጥ አለ። እፋ በዚሁም እንደዚህ ሆኖ እኮ ቢገኝበት ጥሩ ነበረ። ሰዓት እንኳን አይገኝበትም። እና እንግዲህ ውድ ተመልካች ኢትዮጵያም ይሄን ይመስላል። ኢትዮጵያም ትንሽ ጎበኙ። ስለዚህ እኔ እናንተን አስደስታለሁ ብዬ የማላመጣው ቪዲዮ የለም። እናንተ ግን ምንም አልመስላችሁም። ግን ሰው አያሳዝናችሁም? Subscribe and like and share ብታረጉና ብታበረታቱን አይምሯችን ራሱ ደስ ብሎ በቃ ኬት ሀሳቡ ፍልቅልቅ ፍልቅልቅ እንደ ክረምት ውሃ ማለት ነው። ሀሳባችን ኬት ፍልቅልቅልቅልቅ እንደሚልልን ልነግራችሁ አልችልም። አብሶ ዶናሩን ቀመስ አሸት አሸት ካረግን በኋላ ውድ ተመልካች እንግዲህ የዛሬ ቪዲዮ ይሄን ይመስላል። ዝናቡም ዝናብ አይደለም መርካቶ ውስጥ ነው የሚመስለው። እና እንግዲህ ጭምልቅልቁ ወጥቷል። እናንተ ደግሞ ይሄንን ቪዲዮ በ like ና በ subscribe በ share ጭምልቅልቅ ብታደርጉልኝ በጣም ደስ ይለኛል። እና በተረፈ እወዳችኋለሁ፣ አከብራችኋለሁ። የምትጠሉኝ ሁሉ እግራችሁን እስራችሁ ቆጭ ብዬ እጥብጥብ አድርጌ እግራችሁን እወለውልላችኋለሁ። እናንተው ብቻ ይሄንን ቪዲዮ subscribe እና like አድርጉ።
እንዴ ምሳሌ ቤቷ ነዋ።
ቤት አላት እንዴ?
እናትና አባቷ ጋር ሄደችው።
እናት አላት እንዴ?
ያለ እናት የተወለደ የለም። እሺ።
እሺ ቅድስትዬ ላጉርስሽ።
ቀጫጫ በዚህ ጣትሽ አሁን ላጉርሳችሁ ምናምን ትያለሽ። እስኪ ቢ መጀመሪያ አንቺ በደንብ አድርገሽ ቢ።
ወይኔ ብቻዬን ቀረሁ።
ነይ ጨምሪልኝ አንቺ።
በእርግጥ ይበለኝ እውነት አምላክ መሾም እንደምትችለው መቅጣትም ትችላለህ። ቀጣኝ፣ ማዕረግ አጣሁ፣ ክብር አልወደደልኝም። ይመች፣ ከሰራተኛ ጋር ፍቅር ይመች። የውላችሁ እኔን ከቤቱ አባሮ ሰራተኛዋን ሚስት አደረጋት። ብሩኬ እኮ እወድሃለሁ፣ የኔ ብቻ እንድትሆን የምፈልገው ግን ደግሞ።